ወደ 300 ጋዜጦችና መጽሔቶች ኢትዮጵያ ውስጥ መጥተው ሁሉም ሞተዋል።
በዓለም ላይ ያሉ ጉዳዮች ትልቅ ስራ ይዞ መምራት የሚችለው ሚዲያ ነው። አልጀዚራ መምራት ችሏል፣ አሸንፏል ነበር ያለችው።
ኢትዮጵያ ውስጥ 84 ዓመተ ምህረት ግል ባንኮችና የኢትዮጵያ ነፃ ሚዲያዎች እኩል ነው የጀመሩት።
ጋዜጠኝነት ሙያን በስዕሌ ውስጥ መድረክ ላይ perform ያደረኩት live painting ነበረ ማለት ነው።
በምድር ላይ መጥተህ አንዳች መልካም ነገር መጨመር ካልቻል አንተ ጭማሪ ሸክም ነህ ይላል።
ዛሬም ስፖንሰር ፈላጊ ነው በየቦታው።
Attention ለኢትዮ ኢንፎ mission clear መረጃ ነው፣ የለውም ኢንፌክሽን።
ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ እንደምን ሰንብታችኋል? በያላችሁበት ሰላም እንመኝላችኋለን። ዛሬ የምንገኘው ካሳንቺስ አካባቢ በሚገኘው ኢንተርኮንቲኔንታል ሆቴል ነው። እዚህ የተገናኘነው ደግሞ ዋና ምክንያት የጋዜጠኛ መሰለ ገብረ ሕይወት መጽሐፍን ምርቃት በማድረግ ነው። መጽሐፉ በኢትዮጵያ ሚዲያ ያሉ ክፍተቶችን እንዲሁም ደግሞ ለክፍተቶቹ መፍትሄ ሊሆኑ የሚችሉ ሀሳቦችን ይዞልን መጥቷል። በተለይ ደግሞ በሚዲያ ባለቤትነት፣ በአመራርነት ደረጃ ያሉ አመራሮችን እነሱ ላይ ትኩረት ያደረገ መጽሐፍ ነው። ከዛ ጋር ተያይዞ ለዚህ ፕሮግራም ካገኘናቸው ሰዓሊዎች ውስጥ አንዱን እንግዳ አድርገን ጋብዘንላችኋል። ከሱ ቀጥሎ ሙሉ ለሙሉ የመድረክ ቆይታችንን እንጋብዛለን። አብራችሁን ቆዩ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስቲ ራስን በማስተዋወቅ እንጀምር።
እኔ ሰዓሊ በረከት እባላለሁ። የሙሉ ጊዜ የስዕልና ቅርጻ ቅርጽ ሰራተኛ ነኝ። በዚህ ስራ ነው የምኖረው።
ዛሬ እንግዲህ በሚዲያ አመራር መጽሐፍ ምርቃት ላይ ተገናኝተናል። ምንድን ነው በስዕሉ ውስጥ ምንድን ነው ማስተላለፍ የፈለግከው መልእክት?
በቅድሚያ እንግዲህ ለወንድማችን ለጓደኛችን ጋዜጠኛ መሲ እንኳን ለዚህ ቀን አደረሰ እያልኩ፣ በዋነኝነት ምንድነው የእሱም ሀሳብ የመጽሐፉም ውስጣዊ ሀሳቡ ጋዜጠኝነትና አመራር፣ ጋዜጠኝነት ሙያዊ ክብሩና ለጋዜጠኝነት የሚሰጠው የሚል ስሜት ወዘተ ሀሳቦች አሉት። እኔም በሰዓሊ ስራዬ ወይም በስዕል ስራዬ ውስጥ ጋዜጠኝነት የማከብረው ሙያ ነው። ለሕዝብ ድምፅና ጆሮ ሆኖ የእኛን ስራ ለማህበረሰብ ተደራሽ የሚያደርግልን ሙያ ስለሆነ አክብሬው የተገኘሁት ዛሬ እዚህ መድረክ ላይ። እኔም በሸራ ስራዬ ውስጥ ያቀረብኩት ምንድን ነው፣ ቅድም አንድ አንጋፋ ደራሲ ሲናገሩ ነበረ። የህዝብ ጆሮና ድምፅ ብቻ ሳይሆን አፍም መሆን መቻል አለብን። ስለዚህ የጋዜጠኝነት ሙያን በስዕሌ ውስጥ መድረክ ላይ perform ያደረኩት live painting ነበረ ማለት ነው።
በጣም ነው የማመሰግነው። ውድ ቤተሰቦቻችን፣ ከሰዓሊያችን ጋር የነበረን ቆይታ ይሄን ይመስል ነበር። አሁን ደግሞ ሙሉ የመድረኩን ፕሮግራም እንጋብዛችኋለን። አብራችሁን ቆዩ። ወደ መድረክ።
በጣም እናመሰግናለን። የሶስቱም እንግዶች ፊርማ ያርፍበትና በኋላ ላይ ለታላቅ ጨረታ ይቀርባል። እጅግ በጣም እናመሰግናለን አቶ መሐመድ እንድሪስ፣ ኡስታዝ አቡበክር አህመድ፣ እንደዚሁም ጋዜጠኛ መሰለ ገብረሕይወት የሚዲያ አመራር ይዘት ንጉስ ነው በሚል ጽንሰ ሀሳብ የተዘጋጀውና የተለፋበት መጽሐፍ ዛሬ በይፋ ተመርቋል።
በቅድሚያ ወንድሜ መሰለ እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃ። ጋዜጠኛ ሆኖ ስሜትን፣ ነፃነትን፣ wisdom ን ይዞ እንደ ጋዜጠኛ ፈተና የሚያለ ብዬ ማሰብ ይከብደኛል። በብዙ ውጣ ውረድ ውስጥ እንደሚያልፉ፣ የግል ስሜታቸውን ይዘው እውቀታቸውን አምቀው ሀሳቦቻቸው ላይ በትክክል መቆም ሳይችሉ እየተገፉ የሚሄዱባቸው ሁኔታዎች እንደሚበዙ ይታመናል። ያው እንግዲህ እኛ የምናምነው ያው ይዘትን ነው፣ ይዘትን እንተቻለን፣ እንዲህ ብላችኋል፣ እንዲህ መታችኋል እንላለን። ዛሬ ግን መሰለ ያለፈበትን ውጣ ውረድ እንደ ጋዜጠኛ በመርህና በእውቀት የታገዘ ስራ መሰራት አለበት ብሎ አምኖ ሀሳቡን በመጽሐፍ ገልጾ ለዚህ ቀን በመብቃቱ እድለኛ ነው። እንደ ማህበረሰብ ጋዜጠኝነት ወይም ደግሞ ይሄ የሚዲያውን ዓለም የራሳችን የምናይበት እይታ አለ። ዓለማችን ላይ እንግዲህ እነ ወንድሜ አቶ መሐመድ ድሪስ እንደ ብሮድካስት ትልቁን ድርሻ እንደያዙት የሚጠበቅባቸውና መድረስ ያለባቸው ቦታ አለ። ያን ለማድረግ ግዴታ ሚዲያው ከፍ ብሎ ለመውጣት የሚዲያ ሰዎች በትክክለኛ ቦታ አግኝተው የሚገባቸውን ዋጋ ተሰጥቷቸው መውጣት ሲችሉና ነፃነቱም ሲኖራቸው ነው ሀሳባቸውን የሚያወጡት፣ ለማህበረሰብ የሚጠቅሙት። ሁላችንም ጀዚራ እናውቃለን አይደል? አልጀዚራ የሚባለው ሚዲያ በጣም ትንሽ ከሆነች ሀገር ላይ ኳታር የምትባል በጣም ትንሽዬ ሀገር፣ አልጀዚራ ለኳታር ሚዲያ አይደለም፣ የኳታር የመከላከያ ሚኒስተር ነው የሚባለው። ዓለምን በሚዲያ መቆጣጠር የቻለ አቅም የፈጠሩ ናቸው። ምናልባት ታስታውሱ ከሆነ በኢራቅ ጦርነት ጊዜ ሂላሪ ክሊንተን የተናገረችው ነበር። በዚህ በሊቢያውም ጦርነት ጊዜ በዓለም ላይ ያሉ ጉዳዮች ትልቅ ስራ ይዞ መምራት የሚችለው ሚዲያ ነው። አልጀዚራ መምራት ችሏል፣ አሸንፏል ነበር ያለችው። ማስገደድ ችሏል። አንዲት ትንሽዬ ሀገር ላይ የወጣ ትልቅና ጠንካራ ሚዲያ ሆኖ ውስጥ ያሉት ጋዜጠኞች ያላቸው ክብርና ቦታ፣ በዓለም ላይ ያላቸው ተቀባይነትና አቅም እናውቃለን። ተጽዕኖ መፍጠር ችለዋል። ግዴታ ሚዲያዎቻችን መወዳደር ያለባቸው እርስ በርሳቸው ሳይሆን ዓለም ላይ ካለው ሁኔታ አንጻር ነው። ለዛ ደግሞ ብቁ የሆኑና ጠንካራ ጋዜጠኞች በእውቀት የተደራጀ ሀሳብ ያላቸው መኖር አለባቸው። ይህንን አበርክቶ እንደ መጀመሪያ ስራ ማለት በሚባል ደረጃ መሰለ ይዞ በመምጣቱ እሱ እድለኛ ነው። እንደ ማህበረሰብም ትልቅ አበርክቶ ነው። እኔ እንደ መጨረሻ የምናገረው ያው ሰው ሆነን በምድር ላይ ስንኖር የተፈጠርንበት ዓላማ አለን። ከዛ ውጭ ደግሞ ልንጨምር ነው የመጣ ነው። ብዙ ጊዜ እናገራለሁ። እኔ እንደ ህይወት የመሪ አድርጌ የሚይዘው አንድ ትልቅ የሃይማኖት ምሁር ወይም አባት ሲናገሩ በምድር ላይ መጥተህ አንዳች መልካም ነገር መጨመር ካልቻል አንተ ጭማሪ ሸክም ነህ ይላል። ሰው ልጅ ሲመጣ ሊጨምር ነው፣ ሊያበረክት ነው፣ ሊሰጥ ነው። መጨመር ካልቻልን ተጨምረናል። ማበርከት ካልቻልን ሸክም ሆነናል። ለማህበረሰብ የሚጠቅም ነገር አበርክተን መኖር የመኖራችንን ዋጋ ማሳደግ፣ ቁጥራችንን ማብዛት ነው። ሲኖሩ ኖሩ ሞቱ የሚባሉ ሰዎች ብቻ ሳይሆን የመኖራቸው አሻራ የመኖራቸውን ፈገግታ መሬት ላይ አስቀምጠው የሄዱ ሰዎች ናቸው ኖረዋል የሚባሉት፣ ሁለተኛ እድሜም የሚኖሩትና ለዛ ማሳያ የሚሆን ስራዎች ነው እየተበረከቱ ያሉት። በዚህ አበርክቶ ውስጥ የሚያልፉ ወንድሞቻችን ሊበረታቱ፣ ከጎናቸው ልንቆም፣ ልናግዛቸው ይገባል። እንኳን ደስ አለህ መሰለ። አመሰግናለሁ።
ውድ የኢትዮ ኢንፎ ቤተሰቦች፣ አሁንም ቆይታችን እንደቀጠልን ነው። በመሀል በመሀል እንግዶችን እንግዲህ ይዘን እየወጣን ቆይታ እናደርጋለን። ዛሬ የመድረኩ ድምቀት ከነበሩ ይስሐቅ ማሲንቆ ይገኝበታል፣ ወይም ደግሞ በቅጽል ስም ይሳቆ።
ሳቆ።
ይሳቆ ምን ማለት ነው? ይሳቆ?
ያው ይሳቆ ቆ ወደ መሰንቆም ይወስዳል፣ ወደ መሳቅም ይወስዳል። ሳቆ የሚለው እንደው ለየት ትንሽ ወጣ ለማይ ሳቅ የሚለው ቆ ጨመርኩበት።
ስለዚህ
hack እየተደረኩ ስለተቸገርኩኝ social
እስቲ ከዚህ በፊት ምንድን ነው hack የተደረግካቸው ነገሮች?
በአድራሻዬ በእኔ ስም እንትን ስለተባለ ቆን የምትለውን ትንሽ ለየት ለማድረግ እሷን ተጠቅሜያለሁ እንጂ ይስሐቅ ሞገስ ይመስለኛል።
መልካም ይስሐቅ፣ እንግዲህ ዛሬ ለመድረኩ ድምቀት ከነበሩ የማሲንቆ ተጫዋቾች ውስጥ አንዱ አንተ ነህ በብቸኝነት መድረኩ ላይ እና መድረኩን እንዴት አገኘኸው? በተለይ ደግሞ ሚዲያ ለአንተ ምንድን ነው የሚሰጥህ? ጋዜጠኝነት ለአንተ ምንድን ነው የሚሰጥህ ስሜት?
አመሰግናለሁ እንግዳ ስላደረጋችሁኝ። እና ሚዲያ ህይወት ነው። ሚዲያ የምንኖረው ነው። ለምን ምግብ ብቻ አይደለም ለሰው የሚያስፈልገው፣ መረጃ ግድ ነው። ሁሉም ነገር እያወቅን እየተለማመጥን የምንሄድበት የአንድ የኑሯችን አንድ አካል ነው ማለት ነው።
ከማሲንቆ ውጪ እንዴት ነህ?
ደህና ነኝ በጣም።
እሺ፣ ምንድን ነው የምትለን እስቲ ከመድረክ ውጭ ደግሞ እዚህ በልዩ የኢትዮ ኢንፎ ቤተሰቦች ምንድን ነው የምትላቸው?
ኢትዮ ኢንፎ እያየነው ነው ሁሉንም አሳትፎ፣ እሱንን እያየ ማን ይሄዳል አልፎ፣ በጣም ደስ ይላል። Information attention ለ information ነው። ኢትዮ ኢንፎ information attention ለኢትዮ ኢንፎርሜሽን። ስለዚህ ደስ ይላል። መረጃ ለሰው ልጅ ወሳኝ ነገር ነው። በተለይ በአሁኑ ሰዓት social media ውም አለ፣ ዋና ሚዲያዎችም አሉ። እንግዲህ ይሄ ህዝቡ ነው የሚመርጥ ወይም ተመልካችና አድማጩ ነው አጣጥሞ እውነታውን ይዞ ወደ ፈለገበት የሚሄደው ማለት ነው።
መልካም፣ በጣም ነው የማመሰግነው። በመጨረሻ በተለይ ደግሞ ከማህበራዊ ድህረ ገጽ አጠቃቀማችን ጋር ተያይዞ የሚዲያዎቹ ሚና ላይ መልእክት ማስተላለፍ ከፈለግ፣ አሁን እኛ እንደ ኢትዮ ኢንፎ ማህበራዊ ጉዳይ ላይ ነው ትኩረት የምናደርገው፣ ሌሎች ነገሮችን አንሰራም። ትኩረታችን ማህበራዊ ጉዳይ ላይ ነው እና እንደው ከዚህ ተነስተህ ለሌሎቹ ምንድን ነው የምታስተላልፈው መልእክት?
ጥሩ ነው። የህዝቡን ስሜት መረዳት፣ ሰው ምን ይፈልጋል፣ ምን information፣ እውነትን ማውጣት ነው ይጠበቅባችሁ። እውነት ከወጣ ተመራጭም ተደማጭም ትሆናላችሁ። ማንኛውም ሰው ውድድሩ ከባድ ነው። አሁን እንኳን እናንተ እኛም በማሲንቆ እኮ ብዙ መልእክቶችን እንሞክራለን ባለን አቅም ማለት ነው። ስለዚህ እውነትን የህዝቡን ስሜት፣ ህዝቡ አሁን ምን እየተባለ ነው፣ በኑሮ በተለያየ ነገር በማህበራዊ እንቅስቃሴው የተለያየ ደስተኛም ይሆናል፣ ተማረራለ፣ ምን አለ፣ ያንን እውነቱን ማቅረብ መስጠት እና በርቱ ነው። ኢትዮ ኢንፎ በጣም ብዙ ተከታይ እንዳላችሁ፣ ብዙ ተመልካች፣ ብዙ አድማጭ አላችሁ። አንዱ እኔ ነኝ። እንወዳችኋለን። በርቱልን። Attention ለኢትዮ ኢንፎርሜሽን።
Clear መረጃ ነው፣ የለውም ኢንፌክሽን።
ከኢንፌክሽን ነፃ የሆነው እንግዲህ ኢትዮ ኢንፎ ፕሮግራማችን ይቀጥላል። አሁንም በድጋሚ አብራችሁን ቆዩ።
እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። መሴ የረጅም ጊዜ ጓደኛዬ፣ ወዳጄ፣ ይህንን መጽሐፍ በማዘጋጀቱ በኢትዮጵያ ሚዲያ ውስጥ የራሱን አሻራ ስላስቀመጠ፣ ታሪክ ስለሰራ፣ በሙያችን ስላኮራን እግዚአብሔር ይስጥልን ማለት እወዳለሁ። የሚዲያ አመራር በሀገራችን ኢትዮጵያ ውስጥ እንግዲህ መሴ የጻፈው በአብዛኛው መሴ የውስጥ ችግር internal problem የሚዲያዎች አንዱ የአመራር ችግር ነው። External ኡ ደግሞ አለ። ሚዲያዎች እንዳያድጉ እንዳይበለጽጉ የሚያደርገው ለረጅም ጊዜ ኢትዮጵያ ውስጥ በጣም በችግር ውስጥ የመጣ ሚዲያ ነው ያለን። በ1984 የኢትዮጲስ የእስክንድር ነጋ ጋዜጣ ከመጣበት ጊዜ ጀምሮ እስከ 1991 ዓመተ ምህረት እንኳን ወደ 300 ጋዜጦችና መጽሔቶች ኢትዮጵያ ውስጥ መጥተው ሁሉም ሞተዋል። የሞቱበት ምክንያት አንዱ የውስጥ ችግር፣ የአመራር ችግራቸው ነው። ሌላው ሁለተኛው ጫናው፣ እስራቱ፣ መከራው፣ መደብደቡ፣ ሚዲያዎቹ መዘጋታቸው አንዱ ችግር እሱ ነው። እሱም በደንብ መዳሰስ አለበት ወደፊት። ብዙ ጋዜጠኞች የሚታሰሩባት፣ ረጅም ዓመታት የሚታሰሩባት፣ የሚንገላቱባት ስለነበረ እንደ ቢዝነስም አዋጭ አይደለም ብለው ብዙ ሰዎች ይሸሻሉ። ልጆቻቸው ጋዜጠኛ እንዲሆኑ የማይፈልጉ ወላጆች ብዙ ናቸው። የጋዜጠኞች መከራ ለረጅም ጊዜ ኢትዮጵያ ውስጥ ስለነበረ Top 10 enemies of the press የሚባለው፣ 10ሩ የፕሬስ ጠላቶች ከሚባሉ ሀገሮች በብዛት ኢትዮጵያ ትጠቀስ ነበር። 1990ዎች ውስጥ እስከ 97 ድረስ የኢትዮጵያ ፕሬስ ሄዶ ባዶ ሆኖ የተከለከለበት። ለምሳሌ ኤቢሲ የሚባል አዲስ Broadcasting Company የሚባል እዚህ ኢትዮጵያ ውስጥ የተቋቋመ ትልቅ ግዙፍ company መንግስት ነው የወረሰው። ህንፃውንም የስቱዲዮ እቃዎቹንም የማተሚያ መሳሪያውንም በሙሉ 2001 ዓመተ ምህረት። ስለዚህ አበረታች አይደለም ኢትዮጵያ ውስጥ external force ኡ አደገኛ ነው። ያንን የሚከላከሉ ተቋማት መገንባት አለብን። አመራር የኢትዮጵያ ሚዲያ የወደፊቱን አቅጣጫ ለመበየን ለማየት ለምሳሌ አሁን 30ኛ ዓመቱ ነው ነፃ ፕሬስ ከመጣ ከ84 ዓመተ ምህረት በኋላ እስካሁን ድረስ ባለ። ስለዚህ እንደው 25 ዓመቱን እንኳን ብንቀንስ 2009 ድረስ ያለው አሁን ሌላ ሁለተኛው ትውልድ ላይ ነው ያለነው ስንል 25 ዓመት ያሳለፍንበትን መድገም አይጠበቅብንም። እሱን ትተን አዲሱን እይታ የሚዲያ እይታ ማምጣት አለብን። ለምሳሌ ኢትዮጵያ ውስጥ 84 ዓመተ ምህረት ግል ባንኮችና የኢትዮጵያ ነፃ ሚዲያዎች እኩል ነው የጀመሩት ስራ። ዛሬ የግል ባንኮች ያሉበትን ደረጃ አስቡት። ትልልቅ ሰማይ ጠቀስ የህንፃ ባለቤቶች፣ ብዙ ሺህ ሰራተኞችን የሚያስተዳድሩ፣ ለብዙዎች አለኝታ የሆኑ። የኢትዮጵያን ነፃ ፕሬስ ደግሞ ይዩት፣ በተቃራኒ እኩል የጀመሩት ዛሬም ስፖንሰር ፈላጊ ነው በየቦታው በጣም በችግር ውስጥ ያለ ነው። ያ መንግስት ስለያዘው የባንክን ጉዳይ እንዲያድግ ተደርጓል። ይሄም እንክብካቤ ይፈልጋል። ነፃ ፕሬስ ተወልዶ ካላሳደግ ነው በስተቀር መንግስት ጡጦንም ወተቱንም ምግቡንም መስጠት አለበት እንዲያድግ። ባለሙያዎች መያዝ አለባቸው። እንክብካቤ ይፈልጋል። ከባለሙያዎች ጋር መስራት ይፈልጋል የኢትዮጵያ ሚዲያ። ስለዚህ እነዚህ ነገሮች ከተቀረፉለት ይሄ የመሴ መሰለ ገብረሕይወት መጽሐፍ በጣም ብዙ ነገሮችን ለሚዲያ አመራሮች፣ ለሚዲያ ጀማሪዎች፣ በስራ ላይ ላሉ በቀላል ቋንቋ፣ በራሳቸው ቋንቋ፣ በቤት ቋንቋ የተጻፈ መጽሐፍ ነውና ትልቅ ነገር ይጨምርልናል። ስለዚህ የኢትዮጵያ ሚዲያ ለማሳደግ መሰለ ገብረሕይወት ያመጣልን መነጋገሪያ፣ እያንዳንዱ media house ውስጥ በየ table ኡ ላይ ሊቀመጥ የሚገባ ትልቅ መጽሐፍ ነው። እግዚአብሔር ኢትዮጵያንና ሕዝቧን ይባርክልን። እጅግ አድርጌ አመሰግናለሁ። ውድ ጓደኞቼ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።